ባትልኩ የተሻለ ነው። ከቻላችሁ tap tap ብታደርጉ ይጠቅመዋል እሱ።
Okay. ይቺ የሞተችው ልጅ ነች።
በዛ ጠፋ። እኔ ራሱ ላይ ትክክል አልነበርኩም። ከሴትዮዋ ጋር ተጣልቼ ወላሂ ጥሩ mood ውስጥ አልነበርኩም። እና የሚወድ እኔ እንኳን ስልክ ገዝቼ ልልክ አይደለም ደሞዝ የራሱ አልተሰጠኝም። ለዛ ነው ዝም ዝም ያልኩት። ቀጣይ ሰሞኑን ደግሞ በጣም ተጣልተን ነበር። ወላሂ ሀይሚ ስልኬን ሳይቀር ወላ ስብርብር አድርጋብኛለች ማለት ነው። እና ለዛ ነው የተውኩት። እና አንቺ እንዴት ነሽ? ሄድሽ እንዴት ሆንሽ? ግን አደራ ለቤተሰብ ሆላ ምናምን እንደዚህ ስልኩ መሰበር ምናምን እንዳትናገር እሺ። ለአንቺ ብቻ ነው የነገርኩት ማለት እናቴ እንዳሰማ። እናቴ በጣም ትሰጋለች፣ በጣም ታስባለች። ያው ቤተሰብ ነገር ታውቂያለሽ። እና ለአንቺ ነው የነገርኩሽ። ወላሂ ለማንም እንዳትናገሪ ማለት ነው። ለአንቺ ብቻ ያዢ እና ከእሷ ጋር ተጣልቼ ስልኬን ሁላ ስብርብር አድርገዋለች። እና ደሞዜም ደግሞ አልተሰጠኝም። ወላሂ የ2 ወር በቃ ማለት ቀተ የሆነ ማሽን ተበላሽቶ ማይክሮዌቭ ተበላሽቶ አበላሽተሻል፣ በቃ ደሞዝ አንሰጥም ብላ ከልክላኛለች። ውጭ ደግሞ የሚገርምሽ ነገር ቢሮዋ የለችም፣ ሀገሯ ዘግታ ሀገሯ ገብታለች። እና ወላሂ ለዛ ነው ዝም ያልኩሽ እልሻለሁኝ። እኔ ውድዬ እስኪ ዱአ አድርጊልኝ ወላሂ እንዳልጠፋም። ውጭ ላይ ስራ የለም ያው ታውቂያለሽ። ብቻ እንደው አላህ ትዕግስቱን ይስጠኝ፣ አላህ ትዕግስቱን ይስጠኝ፣ አላህ ትዕግስቱን ይስጠኝ ያልኩ ዱአ እያደረኩ ነው። ለዛ ነው የተውኩት። እሺ ከዚህ ጋር ጥሩ ስላልሆነልኝ ነው ዝም ያልኩት የተውኩት፣ ሀሳቤን የቀየርኩት። እሺ አዎ የኔ ውድ ታውቂልኛለሽ። ለዛ ነው እሱማ ችግር የለውም። ወላሂ አልሐምዱሊላህ። እሷንም አላህ ይርዳት። ላይ በጣም የሚከብደው በጣም እኔማ የሚገርምሽ ነገር አይችልም። በቃ እንደዚህ ጥሩ ካልሆንኩኝ ውስጥ ካልሆንኩ ወላሂ ማንንም አላወራም። የሚገርምሽ ነገር እንደው ጥፊ ጥፊ ነው የሚለኝ ማለት ነው ወላሂ። እና ለዛ ነው ብቻ ለእሷንም አላህ ይርዳት፣ ለእኔንም አላህ ይርዳኝ። በጣም ይከብዳል። እሷ ሀገር እውነትሽን ነው፣ በጣም ይከብዳል። እኔማ ወላሂ እየሰራሁ ደሞዝ ካልተሰጠኝ እንደዚህ በሆነ ባልሆነ የምቆርጡብኝ ከሆነ በቃ ሀገሬን ላኪኝ ወላሂ ነው ያልኳት። ነው ሀገሬ ላኪኝ በቃ እኔ አልፈልግም አልሰራም፣ ሀገሬ ላኪኝ ስላት ብሬን ስጭኝና ብሬን ክፈኝና ልክሻለሁ ትለኛለች። ወላሂ እኔ ደግሞ መጨረሻ ነው ያደረገችኝ ወላሂ። እና ስልኬን እንደውም ቀምታኝ አልሰራም ምን ስራውን ትቼ ክላሴ ምን እያደረግሽ ነው? ራሴን ያሞኛል። ራስሽን ደግሞ ለምን አያምሽም? ስልክ አይደል እንደ አንቺን ትንሽ እያለች ትጫወትብኛለች። ወላሂ ከዛ ተናዳ ሰብራ ሰጠች። ወላሂ አዲስ እኮ ነው ወላሂ ሀያትዬ። ማይክሮዌቭን ደግሞ በቃ እንጃ እኔ ምን እንደብዬ እንደማወራሽ እኔ አላውቅም። ብቻ አንቺም አታልቅሽ፣ ማልቀስ ጥሩ አይደለም። በሽታ ላይ ትወድቂያለሽ። እኔ አላለቅስም በነገራችን ላይ ማለት ነው። ወላሂ ብሬን ብትወስድብኝ ኢንሻላህ ባህር እቀበላለሁ እያልኩኝ ጽናናለሁ እንጂ አታልቅሽ። የሰው ሀገር አሁን ለፍተሽ ለፍተሽ ባዶሽን ስትቀሪ ትቀወያለሽ። ሌላ ነገር የለውም። ብቻ አላህ ትዕግስት ይስጠን፣ አላህ ሰብር ይስጠን። ወላሂ አላህ ትዕግስት ይስጠን። አልናደድም። አላህ አይዞሽ። ምንም ከጊዜ በኋላ ወላሂ መሄድ አይቀርም ማለት ሀያትዬ እኔ እንጃ እንደዚህ ኩኝ ዝም ብላ በሆነ ባልሆነው ዕቃ ሳይሰበር በቃ ብር አምጡ። ይሄን ልጆች እኮ የሚጠፉት ወደው አይደለም። ካሁን በፊት ነግሬሻለሁ። ሁለት ሰራተኛ ጠፍቷል። 10 ሰራተኛ መቶ አልፈልግም ብለው ሂደዋል። አላህ ሲረዳቸው ማለት ነው። እኔን በቃ ተነገ ከዛሬ ትስተካከላለች የሚል አለ በውስጥ ያለ የሚስተካከላል የሚስተካከላል ብለሽ የምታምኒበት ነገር የምቀጥይበት ነገር እንደዛ መስሎኝ ነበር፣ ግን ባህሪ አይለቅም እና ኮንትራቴን ስጨርስ ወላሂ ሀገሬ ነው የምገባው ማለት ነው። ሌላ ቦታ የሚሆን እንደምታውቂው ስራ የለም። ወላሂ ሀገሬ እገባለሁ ኢንሻአላህ። እንደዚህ ኮኛ ግን እሷ ጋር አልቀጥልም። ወላሂ ዝም ብላ በሆነ ባልሆነ ብር አምጡ የምትል ጎበዝ እና ይሄ አይደለም። ከአሁን በፊትም ሀያት እየቆርጣብኛለች። የአንድ ወር ደሞዜን ይዛብኛለች፣ ወስዳብኛለች። ልብስ አላቃጥል ልብስ አቃጠልሽ ብላ ማለት ነው። ተይ በእኔ ላይ የደረሰ ግፍማ በማንም አይድረስ። ወላሂ አላህ ብቻ ትዕግስቱን ይስጠኝ። ብር ዛሬ ብታጭ ነገ ታገኛለሽ። ጉልበትሽንም ችግር የለውም አፈር ይበላዋል። ግን ዋናው ቅንጭላትሽን ካጣሽ አሜሮሽ ከተበላሸ እሱ ነገር አታገኘውም። እና አላህ ኢማን ይስጠኝ። ደግሞ የሚገርምሽ መክተቧም ዘግታ ሀገሯ ገብታለች። ስራ ማለት ነው። ታየው ስራ የለም ታውቂያለሽ። ዝግት አድርጋ አገሯ ገባች።
የመጣሁባት ቢሮዋ ማለት ነው። እና ለዛ ነው፣ ችግር የለውም፣ አንቺ ጋር ይቅር ያልሽ። ቤተሰብ ከሰሙ እናቴ ታብዳለች። የእናቴ ነገር ስለማውቅ ማለት ነው። እንደዚህ ሁላ ደረሰብኝ ለእናቴ አልናገርም ወላሂ። ምክንያቱም እኔ በህይወት እንዳገኛት እፈልጋለሁ እናቴ ማለት ነው። እና እንደዛ ነው። እሷንም አላህ ይርዳት። አንቺስ እንዴት ነሽልኝ? በአላህ።
እህቴ record ስልክ ተደውሎ ቆረጠብኝ ማለት ነው። ልጅቷ በጣም እንደሚረብሿት
ወንድሜ የልብ ጓደኛ አለቻት። ሰላም አለይኩም ወረህመቱላሂ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንደምን አላችሁ? እኔ ጋር ሁሉ ሰላም ነው። እንግዲህ እንደሰማችሁት ቪዲዮ እንግዲህ በጣም ከባድ ነው፣ መስማት ራሱ ይዘገንናል። አላህ ይጠብቀን። እንግዲህ ከበፊቱም ጀምሮ ያው ችግር ላይ እንዳለች እና ብዙ ነገር እንደተደረገች፣ ያው ስልኳን ሰብራ ሴትዮዋ እንደሰጠቻት እሷን ለማናደድ ብቻ እንግዲህ የሆነ ምግብ የሚሞቅበት ማይክሮዌቭ አለ፣ እሱንም አበላሽተሻል ብላ ደሞዝ አልሰጠቻት። እንግዲህ ብዙ ነገሮችን ተናግራለች። እንግዲህ በጣም ያማል፣ በጣም ይከብዳል። እውነት ለመናገር ሁላችንም የሰው ልጆች እንሞታለን። ቀደር አላህ ነው ሞት። ግን በሰው እጅ ደግሞ እቺ ልጅ ታርዳ ነው ወይ፣ እውነትም ታርዳ ነው ወይ ወይስ አልታረደችም የሚለውን ደግሞ ያው እዛ ዱባይ ላይ ያሉ መታወቂያ ያላቸው ኢትዮጵያውያኖች በሚዲያ ላይ ብዙዎቹ share share እያደረጉ ልጅቷ እውነት በአሰሪዎቿ ተገላ ነው ወይስ እንዴት ነው የሚለውን ሬሳው ከመሄዱ በፊት ወደ ኢትዮጵያ check አድርጉ ይመርመር ተብሎ ነበረ። ግን ደግሞ ያ አልተሳካም። በጣም ያሳዝናል። የሚገርመው ነገር እንግዲህ ያስቡት፣ የሰው ልጅ ፍትህ የሚባል ነገር የለም። አንድ ሰው ታረደ፣ በቃ ተገደለ፣ ይቀበራል ነው በቃ። እንግዲህ እቺ ልጅ አሁን ገለዋት ነው ወይስ አልገደሏትም የሚለውን አጣሩ ሲባሉ ኢትዮጵያውያኖቹ ለራሳቸው ነው የፈሩት። ማታ እንደሰማሁትኝ አቡ አሚራ ላይ እና ቤኪ የሚባለው ልጅ ጋር እነ ሳሪ እነ ታሜ የሚባለው ልጅ ተሰብስበው እያወሩ ብዙዎቻችሁ እንግዲህ ሰምታችኋል። እንፈራለን ነው ያሉት። ለማን? ለራሳቸው ማለት ነው። እኔ እስከማውቀው ድረስ ግን እዚህ እኛ ባለንበት ሀገር ለምሳሌ ሳውዲ አረቢያ አንድ አይደለም እንደዚህ አለ። አሁን ለምሳሌ እስር ቤት አንድ ሰው ከሞተ ያ የሞተውን ሰው ማንም መጥቶ አይነካውም፣ አይዘውም። ለምን? ሌሎቹ ፖሊሶች ራሱ መጥተው ዋናው ሳይመጣ እነሱ አይነኩም። መጥተው መርምረው ምን ብለው ተገሎ ነው ታሞ ሞቶ ነው የሚለውን አጣርተው ነው የሚወስዱት። ይችን ልጅ ደግሞ አጣሩ ተብለው ነበረ መኖሪያ ፍቃድ ያላቸው ሰዎች ግን ለራሳቸው ደህንነት እየፈሩ እንግዲህ የው ልጅቷ ምንም ፍትህ ሳታገኝ እንግዲህ ልትላክ ነው፣ ልትላክ process እየጨረሱ ነው እየተባለ ነው። በጣም ያማል። የሰው ልጅ እንግዲህ እንደዚህ አላህ ይጠብቀን ነው ወላሂ። እኛ ሰው ቤት ተቀጥረን የምንሰራ ሰዎች በቃ ይኸው እንግዲህ ያጋጥማል። እንግዲህ በጣም ከባድ ነው። አሁን እሷ ልውጣ ጠፍቼም ልስራ እያልኩ ስራ የለም እያለች ነው። እናቴም እንዳሰማ እያለች ነው። እንደገና ደግሞ በዛውም ሆና እየሰራች ደግሞ ወደ ሀገርም ሸኙኝ ስትል አልሸኝሽም እያሏት ነው። እንግዲህ ያስቡት፣ ይሄ በጣም ከባድ ነው። ወደ ሀገሬም ልግባ አይቻልም፣ እዛም ሰላም የለም፣ ቤቱ የምትሰራበትን ቤት ሰላም የለም። ወደ ሀገሬም ሸኙኝ ሰላም የለም፣ አንሸኝሽም እያሏት ነው። ጠፍታም እንድትሰራ ደግሞ ይታወቃል። ዱባይ ላይ ስራ እንደሌለ ነው የሚሰማው እስከዛሬ። አላህ ይጠብቀን ነው። እና ሌሎቹ ደግሞ የቻልነው እንደዚህ አይነት ነገር ስራ እንደዚህ መጥፎ ቤት ምናምን ሲገጥመን በቻልነው ያክል እዛ ቤት ለመውጣት መሞከር ነው። ምክንያቱም ህይወት ይቀድማል ከማንኛውም ነገር። ያው እሷ ግን ታግሼ አሳልፈዋለሁ ከዛሬ ነገ ይሻላል እያለች ነበረ። ግን ደግሞ ወደማይቀየረው ወደ አኺራ ሄዳለች። አላህ የርሐማት፣ ለቤተሰቦቿም አላህ ሰብር ይስጣቸው ነው። ሌላ ምን እንላለን? አላህ ሰብር ይስጣቸው ለዘመድ አዝማድ፣ ለእናት አባት፣ ለእናቷም ደግሞ አላህ ሰብሩን አብዝቶ ይስጣት። እሷንም አላህ ጀነተል ፍርዶስ ይወፍቃት። በጣም ከባድ ነው እውነት ለመናገር። እናቶቼ ራሳችን በቻልነው አቅም ጠብቁ። እንደዚህ ጭቅጭቅ ያለበት ቤት ምናምን ስራ ስንገባ እንደዚህ የተወሰነ ካየን በኋላ ከዛ በቃ እዛ ቤት የምንወጣበትን ነገር ዋሽተንም ቢሆን እዛ ቤት መውጣት ነው በቃ ተደብቀንም ቢሆን። ግን የእሷ በጣም ከባድ ነበረ። ያው ይሻላል በማለት ነበር ስጠብቅ የነበረው፣ ግን ያው አልሆነም። እንግዲህ ሞት ያው ሁላችንም እንሞታለን። ግን እቺ ልጅ እንደተገደለች እንኳን ሳይመረመር እንግዲህ አስከሬኗ ወደ ኢትዮጵያ ሊላክ ነው። ኢትዮጵያውያኖች ኤምባሲዎቹም ፈርተዋል። እንግዲህ ሬሳውን አስመርምረው መላክ ነበረባቸው። እንግዲህ ሬሳው ከተላከ በኋላ ማን ይግደላት ምን ይግደላት የሚታወቀው ነገር የለም፣ ተሸፋፍኖ ቀረ ማለት ነው። ይህ ደግሞ ኢትዮጵያ ውስጥ በብዙዎቹ የሚካሄድ የሚፈጠር ነገር ነው። እዚች ልጅ ላይ ብቻ አይደለም፣ ሀገራችንም ላይ አንድ ሰው ተገደለ፣ ታረደ፣ አይመረመርም። ተመርምሮ እንኳን አያወጡም። ግልጽ አይደለም እዚህ አረብ ሀገር ላይ እውነት ለመናገር በጥብቻ አላህ እንግዲህ ሰላሙን ያውርድልን ነው የሚባለው። እህት ወንድሞቼ በያላችሁበት አላህ ይጠብቃችሁ። ደህና ሁኑልኝ።